የዛሬውን ትምህርት መጀመሪያው ከአንድ ሐሳብ ነው። ድነትን በስራ እናጣዋለን እንጂ በስራ አናገኘውም በሚል። ይሄ የዛሬው ንግግሬ መሰረት ነው። ድነትን የምናጣው በስራ ነው። ልክ አዳም ከኤደን ገነት የተባረረው በስራው እንደሆነ፣ ወደ ኤደን ገነት ለመግባት ግን ምንም የሰራው ነገር የለውም። የእግዚአብሔር ነፃ ስጦታ ነው።
Okay፣ ከዚህ ቀደም በነበረው ቪዲዮ ላይ እንዳሳየኋችሁ በፕሮቴስታንት ውስጥ አንድ ጊዜ የዳነ ሰው ድህነቱን በቃ አያጣውም የሚል ትምህርት እንዳለ በአንድ ቪዲዮ አሳይቻችሁ ነበር። አሁን ይህ ወንድማችን ደግሞ ወንድማችን አኔል ድህነት እንደሚታጣ ደግሞ ተናገረ። ይሄ በጣም ወደ ክርስትና የቀረበ ነው። ወደ ክርስትና በጣም የቀረበ አይነት ትምህርት ነው።
ልክ እንደዚህ አይነት ነገር በምሰማበት ጊዜ ቶሎ ብሎ ወደ አይምሮ የሚመጣው ምንድን ነው? እነዚህ ሰዎች እንደዚህ እያሉ የሚሰብኩ፣ የሚያስተምሩ፣ የሚናገሩ ሰዎች ራሳቸውን እንዴት ነው የሚያዩት? የት ቦታ አድርገው ነው የሚያዩት? እና ለጥቂት ጊዜ በእነሱ mentality ውስጥ ሆኜ ራሴን ለማየት ሞክራለሁ እና በጣም ይገርመኛል፣ በጣም ያስደነግጠኛል፣ በጣምም ያሳፍረኛል ማለት ነው። እና እንዴት ነው ራሳቸውን የሚያዩት? እኔ እንደዚህ አይነቱን ነገር ገብርኤል ቢናገር ችግር የለብኝም። ሚካኤል ቢናገር ወይ ሱራፌል ቢናገር ችግር የለብኝም። Human being ግን እንዴት ነው እንደዚህ የሚናገረው? ማለት ሰው የሆነ ሰው ወይም የሆነ alien ከሆነ የሚናገረው alien እሺ፣ ወይ ሰው ግን እንዴት እንደዚህ አይነት ነገር ይናገራል? ሰው ለሰው ማለት ነው። ወይም ደግሞ ሌላ ነገር ልንገራችሁ እስቲ። አንድ እየበረረ ያለ አውሮፕላን ውስጥ ሁላችንም እየበረረ ነው እና አንዱ የአበሻ ሰባኪ ይነሳና ልክ አሁን እንደዚህ ልጅ እያንዳንድሽ እዚህ ትፈጠፈጫለሽ፣ በአውሮፕላን ውስጥ አለው ብለሽ አንድ ከፍዬ ገብቻለሁ ብለሽ አይደለም፣ ትፈጠፈጫታለሽ በስነ ስርዓት ካልኖርሽ እያለ የሚሰብክን አውሮፕላን ውስጥ ያለ ሰባኪ የሚመስለው። እና አሁን ጥያቄው አውሮፕላኑ ሲፈጠፈጥ ሰባኪው ይተርፋል ወይ ነው? አይተርፍም። አብሮ አይደል የሚፈጠፈጠው። እና ይሄ የምትናገሩት ነገር እንደሚመለከታችሁ ይገባችኋልን ነው ጥያቄው። መቼም ደህንነትና ምልጃ የሚለው ነገር ኢትዮጵያ ውስጥ እንደረከሰ የትም ቦታ አልረከሰም። ማለት ደህንነትና ምልጃ እርክስክሱ የወጣበት ሀገር ቢኖር ኢትዮጵያ ነው። ማንም ነው እየተነሳ ያንቦጨራርቀው ማለት ነው። እና ምልጃም በቃ ምልጃ ማለት ማንም ነገር የሚያደርገው ነው። በቃ አሁን አንድ ባልና ሚስቶች ምናምን ነገር የሆነ ልደት ቤት ይሄዳሉ። ከዛ በኋላ ቁጭ ይላሉ ምናምን ነገር ልደት ተጠርተው፣ ከዛ ሚስትየዋ ጠረጴዛው ላይ ሾፍ ስታደርግ የሚጠጣ ኮካ ምናምን ውሃ ምናምን የለም እና ባሏ ውሃ እኮ የላቸውም እና ውሃ እኮ አልቆባቸዋል፣ ሂድና እስቲ ከሱቅ የታሸገ ውሃ ምናምን ግዛላቸውና ና፣ እስቲ ለስላሳ ምናምን መጠጥ ገዛላቸውና ና ብላ ትለዋለች። እሱ ገዝቶ ይመጣል። በቃ አማለደችላቸው አይደል? አየህ እንዴት እንደረከሰ። ውሃ እኮ የላቸውም ማለቷ በቃ አማለደች። ለነዛ ለባለ ልደቱ ሰዎች አማለደች ማለት ነው። The same ንግግር እኮ ነው። አሁን ኢየሱስ ክርስቶስ በቃና ዘገሊላ በነበረ ጊዜ ማርያም ምንድን ነው ከዚህ ትለያለችው? የወይን ጠጅ እኮ የላቸውም፣ አማለደች። ኢየሱስ ክርስቶስ ምን በሚያካክሉ ሚስማሮች ይሄ የተበሳ ስጋው እየተተለተለ ከእንጨት ጋር እያጣበቁት አማለደ የሚለውን ቃል ለጠጅ፣ አማለደ የሚለውን ቃል ለውሃ፣ ለታሸገ ውሃ፣ ይህንን የከበረ ቃል ለምናምንቴ ትጠቀመዋለህ። በቃ አማለደ አማለደ፣ የክርስቶስ አማላጅ፣ የማርያም አማላጅ፣ የአቡላ አማላጅ፣ የሁሉ አማላጅ አንድ አይነት ሆኖ ተቡካክቶ የሚኖርበት ሀገር ነው። ሌላው ደግሞ ደህንነት የሚባለው ነው። ደህንነትም እንደዚሁ ነው እና አሁን ይሄ ወንድማችን ምንድን ነው ያለው? So simple ምንድነው? ደህንነትን በስራ እናጠዋለን እንጂ በስራ አናገኘውም። በስራ እናጠዋለን እንጂ በስራ አናገኘውም። ከዛስ ደህንነትን የምናጣው በስራ ነው። በቃ ከዛ በኋላ so simple calculation ነው። በቃ so simple ምንድነው? አዳም ወደ ገነት የገባው እንደዚሁ በጸጋ ነው፣ ምንም ሳይሰራ ነው። ሲሰራ ግን ወጣ። ከዛስ እኛም ደህንነትን ያገኘነው ምንም ሳንሰራ ነው። ኃጢአት ስንሰራ ደግሞ እንወጣለን። Wow, what are you doing here? So what about you? ጥያቄው what about you? አልሰራሁም ነው። ከሰራህ በቃ ወጥተሃል። መቼም calculation እዚህ ሰፈር ሌላ ሆኖ እዛ ሰፈር ሌላ አይሆንም። ለምሳሌ አንድ ሲደመር አንድ እዚህ ሰፈር ሁለት ሆኖ እዛ ሰፈር ዘጠኝ አይሆንም። አሁን የራሳችሁ ማንም ሆዳችሁን ሳይረግጣችሁ የምታመጡት ያልተጠና እጠየቃለሁ የሚል እሳቤ ያላነገበ፣ ሰው ምን ይለኛል የሚል ራስን ካለማየት የመጣ እንደዚህ አይነት calculation ኖች በራሳችሁ calculation እንያይዛቸዋለን እኛ ደግሞ እና calculation ኑ ራስን ይመታሃል ማለት ነው።
ስለዚህ በ calculation ኑ መሰረት ለአዳም calculation ካመጣ ለራስም ያንኑ calculation ነው የምትጠቀመው። Okay፣ አዳም ምንም ሳይሰራ ገነት ገባ፣ ኃጢአት ሲሰራ ወጣ። እሺ፣ አንድ ሰው ምንም ሳይሰራ ደህንነትን ያገኛል፣ ኃጢአት ሲሰራ ይወጣል። So አሁን ጥያቄው ከወጣ ቆይተሃል ነው። አሁን አኬም የቅድሙም ልጅ አኒል ነው መሰለኝ የሚባለው። ስለዚህ ሁለታችሁም ከወጣችሁ ቆይታችኋል። ደህንነታችሁን lose ካደረጋችሁ በጣም ብዙ ዓመት ሆኗችኋል ማለት ነው በእናንተው calculation መሰረት። Even እኮ አዳም እኮ አንድ ኃጢአት ሰርቶ ነው አይደል? አንድ ኃጢአት ሰራ፣ ከአንዳንድ ተባረረ። ለምን እንደተባረረ፣ ለምን ከዛ መውጣት እንዳለበት ራሱን የቻለ ሌላ ቴዎሎጂ ፍቺ አለው። እሱ ውስጥ አሁን አልገባም። ግን አሁን ውርድ ብዬ በእናንተ calculation ነው ማወራውና በቃ ኃጢአት ሰራ፣ ተባረረ። ስለዚህ ደህንነት ኃጢአት ሳንሰራ በነፃ አገኘ ነው። ኃጢአት ስንሰራ ደህንነታችንን lose እናደርጋለን። Okay፣ ስለዚህ lose አድርጋችኋል ማለት ነው። ለምን ለምን እንዴት ይባላል? ኃጢአት ስለሰራችሁ ነው ወይስ አልሰራችሁም? አይ ሰርተናል። በ calculation ኣችሁ መሰረት ስለዚህ ኃጢአት ስለሰራችሁ ደህንነታችሁ lose አድርጋችኋል። አይ አላደረግንም። ስለዚህ ኃጢአት አልሰራችሁም ማለት ነው። እሱማ ሰርተናል። አይ እንግዲህ አታናዱኝ፣ አንዱን ያዙ እንጂ። ማለት በአንድ ቀን ውስጥ በሺህ የሚቆጠር ኃጢአትን የምትሰራ ሰውዬ እንዴት ነው ደፍረህ እንደዚህ አይነት ነገር የምትናገረው? ሰው ኃጢአት ሲሰራ ደህንነቱን lose ያደርጋል ብለህ እንዴት ነው የምትናገረው እንዴ? ስለዚህ ኃጢአትን ሰርታ ደህንነትን lose አድርገሃል ማለት ነው። እኛ ታዲያ አሁን የሚያስተምረን lose ያደረገ ሰው ነው? አሁን በጥያቄ ነው ሲባል እንደዚህ ብለን በራሳቸው calculation ስንይዛቸው አንድ ያለ አውዱ የሚጠቅሱት ጥቅስ አለ። እሱም የሚሉት አባባል አለች። እሷ ምንድን ነው? ዕብራውያን ምዕራፍ 10 ላይ ያለችው ማለት ነው። ምን መሰለህ ብሬ፣ ይኸውልህ ኃጢአት መስራትና በኃጢአት መኖር ይለያያል። ኃጢአት መስራትና በኃጢአት መኖር ይለያያል። አሃ፣ ታዲያ አዳም በኃጢአት ኖሮ ነው እንዴ የተባረረው? አንድ ኃጢአት ሰርቶ አይደል እንዴ ከአንዳንድ የተባረረው? ወይስ እግዚአብሔር በላህ ቆይ ለዛሬ ምሬሃለሁ፣ ሌላ ጊዜ ብትበላ ግን ቆይ ምናምን ብሎት ሄዶ ከዛ እንደገና በላ አሁንም እሺ ለዛሬ ለሁለተኛ ጊዜ ምሬሃለሁ ብሎት ሄዶ ከዛ በኃጢአት ሲኖር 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 ደጋግሞ ሲሰራ ነው መጥቶ እግዚአብሔር ያባረረው። ታዲያ ብሬ እንዴት ነው ታዲያ እዚህ ገላትያ ላይ የተጠቀሱት የስጋ ስራን የተገለጠ ነው ይላልና እነዚህን ሁሉ ኃጢአቶች አሉ። እንደገና ሰውየው ሲደክመው ደግሞ የመሳሰሉት ናቸው አለ እና የመሳሰሉት ናቸው ውስጥ ደግሞ ገና ብዙ ያልተዘረዘሩ በጣም ብዙ ኃጢአቶች አሉና በነዛ ድካሞች ውስጥ የምንመላለስ ሰዎችስ ካላችሁ ያው እኔም በእነሱ ድካም ውስጥ ነው የምመላለሰው። ስለዚህ ምንድን ነው ታዲያ ደህንነታችን ላይ የሚፈጥሩት ነገሮች ከተባለ በተቻለን አቅም የድፍረትን ኃጢአት ላለማድረግ እንሞክራለን። Okay፣ ራሳችንን ለመግዛት እንሞክራለን። በጣም በምንቸገርበት ነገር ላይ ደግሞ ወደ ጸጋው ዙፋን መጽሐፍ ቅዱስ ቅረቡ ይለናል። ወደ ጸጋው ዙፋን እንቀርባለን። አሁንም የሚረዳን መንፈስ ቅዱስ ነው። አሁንም የሚረዳን ይሄው ጸጋ ነው። Okay፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል ቲቶ ላይ። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን፣ አየህ፣ የሚያስክድህ ራሱ ጸጋው ነው እንጂ አንተ አይደለህም። ዓለማዊ ምኞትን ክደን የተባረከው ተስፋችንን እሱም የታላቁ አምላካችንን የጌታችንን ክብር የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በዚህ ዘመን በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር ያስተምረናል ይላል እና አስተማሪው ማን ነው? ጸጋው ነው። Okay፣ ኃጢአተኝነትና ዓለማዊ ምኞትን እንድንክድ የሚያደርገን ማን ነው? ጸጋው ነው። በራስህ አትችልም። ይሄ ባዶ ዕቃ ነው። ባዶ ከሆነ በጣም ብዙ ውሃ ነው እዚህ ውስጥ የሚያስፈልገው እስኪሞላ ድረስ። ግን ይሄ ውሃ እዚህ ድረስ ቢኖረው ትንሽ ውሃ ነው የሚያስፈልገው። ስለዚህ እያንዳንዳችን እንደ ህይወታችን ይለያያል፣ እንደ ኑሯችን ይለያያል። በጣም deep የሆነ ድካም ውስጥ ያላችሁ ብዙ ጸጋ ጠይቁ፣ ብዙ ጸጋ ይበዛላችኋል። ጸጋው deep ይገባል ማለት ነው። አይ በርትቻለሁ፣ እግዚአብሔር እያበረታኝ ነው፣ አንዳንዴ ብወድቅም ብነሳም የምትሉ ደግሞ እናንተም ጸጋ ያስፈልጋችኋል እስኪሞላ ድረስ ማለት ነው። እሺ፣ እና በዚህ ውስጥ ነው የምንመላለሰው ማለት ነው። እና ሁል ጊዜ በዚህኛው ቪዲዮ ላይ አስረድቻለሁ። በምድር ላይም የምንቀጣው ቅጣቶች አሉ። እንደገና ደግሞ ከአክሊላችንም ልንጎድል እንችላለን ማለት ነው። እና ከክርስቶስ ጋር እዚህ ምድር ላይ ገና ቅዱሳኖች ይነግሳሉ። ከዛ ንግስናችንን ልንጎድል እንችላለን ማለት ነው። ደህንነት ግን መግቢያው አንድ በር ነው፣ መውጫውም አንድ በር ነው ብዬ ነው